ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝቡ እንደከዚህ በፊቱ እንደ አንድ ሰራዊት ሆኖ ለሀገሩ ህልውና በመቆም የመከላከያ ሰራዊትን በሁሉም ነገር በመደገፍ የውጭውን ጫናና የውስጡን ትንኮሳ እንዲመክት ጥሪ አቀረቡ። ለትግራይ ህዝብ ያለንን ሀሳብ፣ ለዓለም አቀፉ ማህበረሰብ ያለንን ቦታም ለመጨረሻ ጊዜ አሳይተናል ሲሉም ጠቅላይ ሚኒስትሩ ተናግረዋል። ግጭት ላለማባባስ፣ ለህዝቡ የእርሻ ወቅት ፋታ ለመስጠት እንዲሁም የእርዳታ አቅርቦቱ ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁምም አድርገናል ብለዋል። ሰላም የተወሰነ ዋጋ እንደሚያስከፍለን ብናውቅም ይህ ግን የመጨረሻ ሰላማዊ ዕድል ነው ሲሉም ገልጸዋል። ድመት መንኩሳ አመሏን አትረሳ እንደሚባለው ጁንታው የሰላም መንገድ ሊዋጥለት አልቻለም። አሁን ባለው ቁመናውም ያለ ግጭት ውሎ ማደር አይችልም ነው ያሉት። ህጻናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ስለሚገኝም የመከላከያ ሰራዊቱ እነዚህን ህጻናት ወታደሮች የመታደግ ሞራላዊ ግዴታም ወድቆበታልም ብለዋል። ለህዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም። ጁንታው የኢትዮጵያ ህልውና ቀንደኛ ጠላት መሆኑን ደግሞ እያስመሰከረ ነው ያሉት ጠቅላይ ሚኒስትሩ ይህንንም መላ ህዝባችንን አስተባብረን እንቀለብሰዋለን ብለዋል። በአንድ በኩል ሰብአዊ እርዳታ እንዲቀላጠፍ እየሰራን፣ በሌላ በኩል የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መክተንም እንቀለብሰዋለን ብለዋል። ጁንታው ዋሻ ውስጥ ገብቶ ህዝቡ በረሃብ ሊያልቅ ነው እያለ ሲያላዝን ነበር። ለህዝቡ ሲባል ሰብአዊ የተኩስ አቁም ሲደረግ ደግሞ የረሃቡን አጀንዳ ትቶ የጦርነት ነጋሪት መጎሰም ጀመረም ብለዋል። ዓለም አቀፉ ማህበረሰብ ስለ እርዳታና ስለ ረሃብ ሲናገር መቆየቱን ዘንግቶም ጁንታው ህጻናትን ሲያሰልፍ እንኳን ዝምታን መርጧልም ብለዋል። የእርዳታ መግቢያ ኮሪደሮችን የግጭት ቦታዎች ሲያደርጋቸውም የእርዳታ ድርጅቶች አሁንም መንግስትን ለመውቀስ ይቃጣቸዋል ያሉት ጠቅላይ ሚኒስትሩ እነዚህን ሁሉ ከግምት በማስገባት መንግስት አስፈላጊውን ሁሉ ነገር በተገቢው መንገድ ያደርጋልን ብለዋል። ህዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ አሁንም ለማሳሰብ እንወዳለንም ብለዋል። ጁንታውና አጋሮቹ ያላቸው አቅም ውሸትን መፈብረክ ብቻ በመሆኑ የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ህዝቡን ለመከፋፈል እየሰሩ ነው ብለዋል። ለዚህ ደግሞ ህዝባችን እንደ ከዚህ በፊቱ ሁሉ እንደ አንድ ሰራዊት ሆኖ ለሀገሩ ህልውና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫናና የውስጡን ትንኮሳ እንዲመክትና እንዲቀለብስ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል።